እግዚአብሔር ከሁላችን ጋር ይሁን። ሰው እግዚአብሔርን በደለ። ሰው እግዚአብሔርን አስቀየመ። ሰው ትእዛዝ እግዚአብሔርን ሻረ። ሰው በዚህ ምክንያት ባህሪው ጎሰቆለ። ሰው ኃጢአት ሰለጠነበት። ሰው ነፃ ፈቃዱ ደበዘዘ። ሰው በኃጢአት ምክንያት ምስኪንና ጎስቋላ ሆነ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 7 ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ጮኸ። ሰው ምስኪን ሆነ። ሰው እግዚአብሔርን ያህል ጌታ፣ ገነትን ታህል ቦታ አጣ ሰው። ከዚህ በተቃራኒ ሰው ሞት አገኘው። በሞት ላይ መቃብር ተከተለው። መቃብር በመግባት ላይ ሲኦል ቤቱ ሆነ። ዲያብሎስ አባቱ ሆነ። እሳት ራቱ ሆነ። ሰው ምስኪንና ድንጉጥ፣ ሰው አሳዛኝ ሆነ። ከሚኖርባት ገነት ተባረረ። እማያውቃት ሲኦል ቤቱ ሆነ። ከሩቅ እያያት የሚናፍቃት ሆነ። አባታዊ ፍቅሩን አጣ። ልጅነቱን አጣ። እኩያት ፍትወታት፣ እርኩሳት መናፍስት የሰለጠኑበት ሰው እጅግ ምስኪን ሆነ። ጸሎቱ የማይሰማ ሆነ። በእግዚአብሔርና በሰው መካከል የጠብ ግድግዳ ጥል ሆነ። መስዋዕቱ ግዳጅ የማይፈጽም ሆነበት። ለምኖ የማይሰማ ሆነ ሰው። እና ያን ጊዜ ሰው ወደ እግዚአብሔር መጸለይ ጀመረ። እጅህን ላክና አድነኝ የሚል ሆነ ሰው። በነቢያት ጾም የሚጮኸውን ጩኸት ታስታውሳላችሁ። እግዚአብሔር ሆይ ክንድህን ላክና አድነኝ እያለ መጮህ ጀመረ ሰው። ነቢያት እንደውም እንዲህ አሉ፣ እግዚአብሔር ሆይ ሰማያትን ቀደህ ብትወርድ ምን ነው ብሎ ጮሁ። ሰማያትን ቀደህ ውረድ እያሉ ለመኑ። ወገኖቼ ሰው እግዚአብሔርን ናፈቀው፣ አድነኝ ብሎ ይጮህ ጀመረ። ታዲያ እግዚአብሔር ምን ያደርግ? ክርስቲያኖች፣ ፍርዱ እውነተኛ ነው፣ ፈረደበት። ግን ደግሞ እግዚአብሔር ለሚመለሱት ተመላሽ አምላክ ነው። አሁን ማረኝ ማለት ጀምሯል። ሊምረው ይገባል እግዚአብሔር። ቅጣቱንም ምሕረቱንም ቁጣውንም ይቅርታውንም ፍርዱንም እርቁንም እግዚአብሔር ማምጣት አለበት እና ሰው አድነኝ አለ። እና እግዚአብሔር ምን አደረገ መሰላችሁ? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ ተመልከቱ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 እንዲህ ይላል፣ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ሰውም እንደሌለ አየ ይላል። ወገኖቼ ሰው እኮ ሞልቷል። ለምንድን ነው ታዲያ ሰው እንደሌለ አየ የሚለው? ወገኖቼ ሰውን የሚያድን ሰው ካለ ብሎ አየ። የጠቡን ግድግዳ የሚያፈርስ፣ የተዘጋውን ገነት የሚከፍት፣ የጎሰቆለውን የሰው ባህሪ የሚያድስ፣ የደበዘዘውን ነፃ ፈቃዱን የሚመልስ፣ የተፈረደበትን ሞት የሚሽር፣ የተከፈተውን መቃብር የሚዘጋ፣ መፍረስና መበስበስን የሚያጠፋ፣ በስጋው በነፍሱ በህሊናው የሰለጠነበትን ኃጢአት ስርየት የሚሰጥ ሰው ተፈለገ። ሰውን ወደ ቀድሞ ክብር የሚመልስ ተፈለገ። ግን ሰው የለም አለ።
ሰው የለም። ምንም ያረግ አሁን ያልኳችሁን የሚያረግ፣ ገነትን የሚከፍታት ሰው የለም። ሲኦልን የሚበዘብዛት ሰው የለም። መቃብርን የሚሽራት ሰው የለም። ሰውን ሰው የሚያደርገው ሰው የለም አለ። ሰው እኮ ነበረ ወገኖቼ፣ ሰውም እንደሌለ አየ ይላል። ምን የሚያረግ? አሁን የነገርኳችሁን የሚያረግ። እግዚአብሔር የፈረደውን የሞት ፍርድ የሚያነሳ ሰው የለም አለ። ሰው ጠፋ። እንደውም ይቀጥልና ምን ይላል? እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ አዘነ፣ ሰውም እንደሌለ አየ ካለ በኋላ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ ይላል። የሚማልድም የለም ይላል። ወገኖቼ አስተውሉ። የሚማልዱ እኮ ነበሩ። ትዝ አይላችሁም እንዴ? እና አብርሃም እኮ ነበሩ የሚለምኑ፣ እና አቤሜሌክን በምልጃቸው የታደጉ፣ ነቢይ ነውና ስላንተ ይጸለያል የተባሉ እና አብርሃም እኮ ነበሩ። ግን እና አብርሃም የወደቀውን ሰው ማንሳት ግን አልቻሉ። የጎሰቆለውን የሰው ባህሪ ማደስ አልቻሉ። የተዘጋውን ገነት መክፈት አልቻሉ። የሞላውን ሲኦል መበዝበዝ አልቻሉ። የሞተውን የሰው ልጅ ሕይወት መስጠት አልቻሉ። እግዚአብሔር የፈረደውን ፍርድ ማንሳት አልቻሉ። በጠብ ግድግዳ የተለያየውን ሰውንና እግዚአብሔርን የጠቡን ግድግዳ አፍርሰው አንድ ማድረግ ግን አልቻሉ እንጂማ የሚያማልዱ ነበሩ። እነማ እንዴ? እነ ኤርሚያስ እኮ ነበሩ። ልመና በፊታችን ትድረስ ተብለው የሚለመኑ፣ ከመቅሰፍት የሚታደጉ፣ ከምርኮ የሚያወጡ እነ ኤርሚያስማ ነበሩ። ልመናችን በፊት ትድረስ የሚባሉ። እነሱ ግን ምን አላደረጉም? ከምርኮ ነፃ ወጡ እንጂ ከሲኦል ነፃ ማውጣት አልቻሉም። ከቃሉ ጋር ናቸው። አልቻሉም። ሰውን ከስጋዊ መቅሰፍት መታደግ ቻሉ እንጂ ከህሊናም ከነፍስም ከሲኦልም መቤዠት ግን አልቻሉም። ሰው የለም አለ። ጊዜያዊ ስርየት መስጠት ቻሉ እንጂ ዘላለማዊ ስርየት ማምጣት አልቻሉም። እናስ የሚማልድ እንደሌለ አየ፣ ተረዳ፣ ተደነቀ አለ እንጂማ የሚያማልዱ ነበሩ። እነማን? እነ ኢዮብ እኮ ነበሩ። ኢዮብማ አማላጆች እኮ ነበሩ። ግን ቅድም ያልኳችሁን በእግዚአብሔርና በሰው መካከል የነበረውን የጠብ ግድግዳ ግን ማፍረስ አልቻሉም። ዘላለማዊውን እርቅ ግን ማምጣት አልቻሉም። የነፍስ የስጋ የህሊና ስርየት ግን ማምጣት አልቻሉም። ገነትን መክፈት ግን አልቻሉም። ሰውን ወደ ቀደመ ክብሩ ግን መመለስ አልቻሉም። እንጂማ የሚያማልዱ እኮ ነበሩ። የኦሪት ሊቃነ ካህናት እኮ ነበሩ። ምንም ያደርጉ ደም አፍሰው፣ ስብ አጢሰው፣ መስዋዕት ሰውተው፣ ማር ይቅር በል ብለው ህዝቡን ከጊዜያዊ ስርየት የሚሰጡ፣ ከመቅሰፍት የሚታደጉ ሊቃነ ካህናትማ ነበሩ። ግንስ ዘላለማዊውን ስርየት ማምጣት አልቻሉ። ፍጹሙን እርቅ ግን ማምጣት አልቻሉ። ገነትን ግን መክፈት አልቻሉ። ሲኦልን ግን መበዝበዝ አልቻሉ። ሰውን በአዲስ ተፈጥሮ መፍጠር አልቻሉ። የሰውን የጎሰቆለ ባህሪ ግን ማደስ አልቻሉ። ወደ ቀደመ ክብሩ ግን መመለስ አልቻሉ እንጂማ ነበሩ። እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ ካለ በኋላ አንድ አስደናቂ ቃል ይናገራል። አዝኖ አልቀረም፣ ተክዞ አልቀረም እና ምን አረገ? ክንዱን ሰደደው፣ ጽድቁም አገዘው ይላል። ሰው እንደሌለ ባየ ጊዜ ክንዱ የተባለ የራቀውን የሚያቀርብበት፣ የቀረበውን የሚያርቅበት፣ የበረታውን የሚጎስምበት ልጁን ውረድ፣ ተወለድ፣ ሞት፣ ተሰቀል ብሎ ላከው።
ክንዱን ሰደደው። ቅድም በመግቢያዬ ላይ እንደነገርኳችሁ ክንድህን ላክ አድነን ላለው ዓለም ክንዱን ሰደደው። እንዴት ይደንቃል! ክንዱን ሰደደው። ወገኖቼ ውረድ፣ ተወለድ፣ አድን ብሎ ላከው። ምን በጠፋ ጊዜ? ሰው በጠፋ ጊዜ። እየሰማችሁ ነው። አንድ ምሳሌ ላምጣላችሁ። አንድ ንጉስ ወታደሩ ቢመነምን፣ ወታደሩ ቢሳሳለት፣ በውጊያ ቦታ ወታደር ቢያጣ ንጉሱ ምን ያደርጋል? ልብሰ መንግስቱን ያወልቅና የተራ ወታደር ልብስ ይለብስና ንጉሱ ራሱ እንደ ወታደር ሊዋጋ ይጀምራላ። አይጀምርም? ይጀምራል አይጀምርም? ይጀምራል አይጀምርም? ወታደር ባጣ ጊዜ ንጉሱ ምን እየሆነ እንደ ወታደር ይዋጋል። እየሰማችሁ ነው። ሰው ባጣ ጊዜ ራሱ በተለየ አካሉ ሰው ሆነ ነው። ንጉሱ እንደ ወታደር ይዋጋ ጀመረ። ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ንጉሱ እንደ ወታደር እንደሚዋጋ፣ ክብር ይግባውና ስሙ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ይላል ፊልጵስዩስ መልእክት ምዕራፍ 2 ከቁጥር 2 ጀምሮ። ሐዋርያው ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ መልእክት ምዕራፍ 2 ከቁጥር 2፣ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያውን መልክ ያዘ፣ በሰው ምሳሌ ራሱን አዋረደ ይላል። እዩ፣ እግዚአብሔርነቴን እቀማለሁ ሳይል፣ አምላክነቴ ይወሰድብኛል ሳይል፣ እሱ ግን በእግዚአብሔር መልክ ሲኖር ሳለ አለላ። እዩ፣ የባሪያውን መልክ ያዘ ማለት ሰው ሆነ ማለት ነው። የባሪያውን መልክ ያዘ ማለት ሰው ሆነ ማለት ከሆነ በእግዚአብሔር መልክ ሲኖር ሳለ ማለት እግዚአብሔር ሆኖ ሳለ ይወሰድብኛል ሳይል፣ እቀማለሁ ሳይል፣ ከእግዚአብሔር ጋር እኩል ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት ይላል። እኩልነትን መቀማት እንደሚገባ ነገር ሳይቆጥር ራሱን አዋረደ ይላል። ወገኖቼ፣ ንጉሥ ልብሰ መንግስቱን አውልቆ የተራ ወታደር ልብስ እንደሚለብስ፣ ወገኖቼ፣ የከበረው እሱ ዝቅ አለ። እኛን ወደ ሰማይ ይዞን ይሄድ ዘንድ እሱ ወደ ታች ዝቅ አለ። እኛን የእግዚአብሔር ልጆች እንባል ዘንድ እሱ የሰው ልጅ ተባለ። እኛን ከጻድቃን ጋር እንቆጠር ዘንድ እሱ ከአመፀኞችና ከወንበዴዎች ጋር ተቆጠረ። እዩት፣ እኛን ሆነ፣ እኛን ይዞን ይሄድ ዘንድ እሱ ወደኛ ወረደ። የእሱን ሊሰጠን የእኛን ወሰደ። የከበረውን ሊያድለን የተዋረደ ማንነታችን ወሰደ። ንጉሥ ልብሰ መንግስቱን አውልቆ የተራ ወታደር ልብስ እንደሚለብስ እንደዚህ አደረገ። ወገኖቼ እስኪ አንድ ጥያቄ ልጠይቃችሁ። ንጉሱ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ቢዋጋም ቅሉ ግን እሱ ወታደር ነው ንጉስ ነው? ምንድን ነው? ይኸውላችሁ እንደ ሰው ቢለምንም፣ እንደ ሰው ቢጸልይም፣ እንደ ሰው ቢቃትትም፣ እንደ ሰው ቢራብም እሱ ንጉሱ ነው። ስለለመነ አማላጁ አይባልም፣ ንጉሱ ነው። ዝቅ ስላለ የተዋረደ ነው አይባልም፣ እሱ ንጉሱ ነው። ወገኖቼ አንድ እውነት እንነጋገር። የመጣው ራሱ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ እግዚአብሔር ነው። የመጣው ራሱ ነው። አንዳንድ ሐሳቦችን ላቅርብላችሁ። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 63 አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ያድኅኖሙ ይላል። በመልአክ አይደለም፣ በአማላጅም አይደለም፣ እርሱ ራሱ ጌታ መጥቶ ያድናቸዋል እንጂ ይልላችኋል። እዩ፣ የዳነው በመላእክ አይደለም፣ በራሱ በጌታችን ነው። የዳነው በአማላጁ አይደለም፣ በራሱ በጌታችን ያዳ። ምክንያቱም አማላጆች ቅድም እንዳልኳችሁ የጠቡን ግድግዳ ማፍረስ፣ ሰውን ወደ ቀደመ ክብሩ መመለስ፣ የተከፈተውን የሞት መቃብር መዝጋት፣ የወደቀውን የሰው ልጅ ባህሪ የጎሰቆለውን ማደስ አልቻሉም። ስለዚህ አማላጅ አይደለም ያዳነን፣ ራሱ ጌታ መጥቶ ያድናቸዋል። ደግሞ አለው የመጣው መልአክ አይደለም፣ በመልአክ አንዳንዶች እንደሚሉት የመጣው ኢየሱስ ክርስቶስ መልአክ ነው እንደሚሉት መልአክ አይደለም የመጣው። ይቆርሱት ዘንድ ስጋ ያፈሱት ዘንድ ደም የላቸውማ። አንድ ሁለተኛስ የመጣው አማላጅ አይደለም፣ ራሱ ጌታ ነው የመጣው። ሰው የለም። በአማላጆች ይሄን ማድረግ አልተቻለም። ስለዚህ በሰው ፈንታ በሰው ምትክ የሰውን ስራ ሰርቶ ካሳ ክሶ ቤዛ ሆኖ ያድነን ዘንድ የመጣው ራሱ ነው፣ ባለቤቱ ነው። አንድ ሐሳብ ላቅርብላችሁ። የላይኛው ፍርድ ቤት የፈረደውን ፍርድ የስረኛው ፍርድ ቤት ይሽረዋል እንዴ? ይሽረዋል? ወገኖቼ ትሞታለህ ያለው እግዚአብሔር ከሆነ ይሄን ሞት ሊያነሳለት የሚገባው ማን ነው? ማን ነው? አያችሁ፣ ራሱ ጌታ ይመጣል ያለው የፈረደው ፍርድ ሊያነሳ የሚችለው ራሱ እግዚአብሔር ብቻ ነው። ለዚህ ነው የመጣው መልአክ አይደለም። ይሄን የማዳን ስራ ይሄን የእርቅ ስራ የሰራው አማላጅ አይደለም ወገኖቼ። የመጣው ታዲያ አማላጅ ካልሆነ የሄደው እንዴት አድርጎ አማላጅ ይሆናል ወገኖቼ? የሄደው አማላጅ ነው የሚሉ ከሆነ ስለ ሌላ ኢየሱስ ነው የሚያወሩን እያልኳችሁ ነው። አንድ ሁለት ጥቅሶችን ልስጣችሁ። ትንቢተ ሆሴዕ ምዕራፍ 1 ከቁጥር 3 ጀምራችሁ ተመልከቱ፣ እስከ ምዕራፍ 3ም ተመልከቱ። እንዲህ ይላል የእግዚአብሔር ቃል፣ ሁለቱን የእስራኤል ቤቶች የይሁዳን ምድር እምራለሁ፣ በሰልፍ ግን አይደለም፣ በሰይፍ ግን አይደለም፣ በሰረገላ ግን አይደለም፣ በአምላካቸው በእግዚአብሔር አድናቸዋለሁ እንጂ ይላል። ወገኖቼ የዳነው በአምላካችን በእግዚአብሔር ነው። ምክንያቱም ሞትን የፈረደው እሱ እንደሆነ ይህን ሞት ሊያነሳው የሚገባው እሱ ብቻ ነው። ትሞታላችሁ ያለን ራሱ እግዚአብሔር ነው ሕይወት ሊሰጠን የሚገባው። ለዚህ ነው መልአክም አይደለም አማላጅም አይደለም ያለው ወገኖቼ። አንድ ሌላ የእግዚአብሔር ቃል ልጥቀስላችሁ። ከእሴይ ስር ቁጥቋጦ ያፈራል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 6 ተመልከቱት። ቁጥቋጦ ያፈራል፣ የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ይላል። ከዳዊት ዘር የተወለደው ከእመቤታችን ቅድስት ከምትሆን ንጽሕት ከምትሆን ስጋንም ደምንም ነፍስንም ውሃንም ነስቶ የተወለደው እግዚአብሔር ጽድቃችን የሚባለው ነው። እሱ ነው ያዳነን። መልአክም አይደለም፣ እሱ አማላጅም አይደለም። ራሱ ጌታ እግዚአብሔር ያድናቸዋል አለ። አንድ ሁለተኛ ምዕመናን ልናውቀው የሚገባ የእግዚአብሔር ቃል ብዙ ጊዜ እንደሰማችሁ ታውቃለሁ። በመጀመሪያ ቃል ነበረ፣ በኋላ እመጣበታለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም ይልና ቁጥር 14 ላይ ቃልም ሥጋ ሆነ ይልላችኋል። ያ እግዚአብሔር የሆነው አካላዊ ቃል ሰማያት ሁሉ በእግዚአብሔር ቃል ተፈጠሩ የተባለ ቃል፣ ዓለሞች ሁሉ በእግዚአብሔር ቃል ተዘጋጁ ያለን ቃል እሱ ሰው ሆነ ነው የሚለው። ራሱ እግዚአብሔር ነው ሰው የሆነው። ምን አረገ ግን መጥቶ? ፈጠን ፈጠን ልበል ሰዓት ስለሌለ። ምን አረገ ግን መጥቶ? ልብ በሉ።
ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ቢዋጋም ንጉሥ ነው እንዳልኳችሁ። እንደ ሰው ቢለምንም እንደ ሰው ቢጸልይም ሰው ነውና በሰው ተገብቶ ቢለምንም አማላጁ ነው ግን አንለው። ቢራብም ረሃብተኛ አንለው። ቢደክምም ደካማ አንለው። ንጉሱን ንጉስ ብቻ እንደሚባል ወታደር እንደማይባል ልክ እንደዚሁ እንላለን። አንድ ቁም ነገር። ሁለተኛ ያነሷቸውን ነጥቦች ልከልስላችሁ ብዬ ነው። የላይኛው ፍርድ ቤት የፈረደውን ፍርድ የስረኛው ፍርድ ቤት እንደማይሽረው እግዚአብሔር የፈረደውን ሊያነሳው የሚችለው እግዚአብሔር ብቻ ነው። ራሱን የመጣው ያልኳችሁ ለዚህ ነው። የመጣው ራሱ ነው። ከሶስቱ አካል አንዱ አካል ወልድ በተለይ አካሉ ውረድ፣ ተወለድ፣ ሞት፣ ተሰቀል ተብሎ የተላከው ክንዱ የተባለው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምን አረገ መጥቶ? አሁን ወደ ቁም ነገሩ እንግባ። ወጣቶች በተለይ አስተውሉ። ምን አረገ መጥቶ? በጣም ብዙ ስራዎችን ቢሰራ በዋናነት ግን ኤፌሶን መልእክት ምዕራፍ 2 ከቁጥር 10 እስከ 14 እንድታነቡት አደራ እላችኋለሁ። ኤፌሶን ምዕራፍ 2 ከቁጥር 10 እስከ 14 እንዲህ ይላል። ሰላምን የሚያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነውና የመጣው ይላል። እደግመዋለሁ። ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ደግሞስ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነውና የመጣው ይላል። እስኪ እነዚህን ቃላት በተለይ ሁለቱን ቃላት ብቻ ላተኩር። ይኸውላችሁ በእግዚአብሔርና በሰው መካከል የጠብ ግድግዳ ሆኖ ነበር አላልኳቸው? እሱን የጠብ ግድግዳ በመሞቱ በመሰቀሉ ከመንገዳችን ጠርጎ በማስወገዱ የጠቡን ግድግዳ ሰው በመሆኑ በማፍረሱ ሰላምን አደረገ ነው የሚለው። ተለያይተው የነበሩትን አገናኘ። ሰላም በምድርና በሰማይ ይሁን ተብሎ ተዘመረ። አዲስ ዓለም ሰው ሲሆን ተገለጠ። ተጣልተው ተለያይተው የነበሩት በሙሉ ታረቁ። ጅምላ እንኮነናለን። አሁን በአዳም ፍርድ እንጠየቃለን። ታርቀናል አልታረቅንም? ታርቀና። ይኸውላችሁ ገነት ተከፍታለች። መንግስተ ሰማያት ባንገባ መንግስተ ሰማያት ተሰጥታለች። በአዳም መርገም እንዳንጠየቅ በክርስቶስ ሞትና ቤዛነት አምነና። ወገኖቼ አባ አባት ብለን የምንጮህበትን የልጅነት መንፈስ አግኝተና እኛማ ታርቀና የጠቡ ግድግዳ ፈርሶ እግዚአብሔርማ ይሰማናል። መስዋዕታችን ግዳጅ ፈጻሚ ይሆናል። እኛማ ታርቀና በጅምላ አንኮነንም። ገነት አልተዘጋብንም። በጅምላ ሲኦል አንገባም። ታርቀና። ምክንያቱም ያስታርቀን ዘንድ መጥቷል አለ። በምንድን የታረቅነው? እንዴት ነው የታረቅነው? ሮሜ ምዕራፍ 5 ቁጥር 10 ላይ ላንብብላችሁ። ሮሜ ምዕራፍ 5 ቁጥር 10 በልጁ ሞት ታረቅን ይላል። ሞቱ መታረቂያችን ሆነ። ቤዛነቱ ካሳችን ሆነ። በደሙ መፍሰስ ማረከን። ሲኦልን በዘበዛት፣ የጠቡንም ግድግዳ አፈረሰው። በልጁ ሞት ምን አለን? በሞቴ ንገሩኝ። ምን አለን? ታርቀናል አልታረቅንም? ታርቀናል አልታረቅንም? አንድ ሁለተኛስ እዛው ቁጥር 11 ሮሜ 5:11 ምን ይላል መሰላችሁ? መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይልላችኋል። ደግሞ አለው መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። እስኪ ልጠይቃችሁ፣ መታረቁን አግኝተናል አላገኘንም? ይሄው ቃሉ ወገኖቼ፣ ስለታረቅን እኮ ነው የቀረብነው።
ስለታረቅን እኮ ነው የምንጸልየው። ስለታረቅን እኮ ነው ልጆች የተባልነው። መታረቁን አግኝተናል። እዚህ ውስጥ የምንይዘው ቁም ነገር ኢየሱስ ክርስቶስ የጀመረው ያልጨረሰው ሌላ እርቅ የለውም። እደግመዋለሁ። ኢየሱስ ክርስቶስ የጀመረው ሳይፈጽመው የቀረ ሌላ እርቅ ስለሌለ በሰማይ ያስታርቀናል የሚሉት እሱ ሌላ ኢየሱስ ነው። እደግመዋለሁ። ክርስቶስ የጀመረው ያቋረጠው፣ የሞከረው ያልቻለው፣ የጀመረው ያልጨረሰው ሌላ እርቅ የለበትም። በመስቀሉ ማስታረቁን አጠናቋል። ታዲያ እርቅ እንዳልተፈጸመ ክርስቶስ በመስቀሉ መታረቅን እንዳልሰጠ ሁሉ አንዳንዶች በሰማይ የሄደው ሊያስታርቀን ነው የሚሉ ከሆነ እሱ ሌላ ኢየሱስ ነው። እንዲህ አይነት ኢየሱስ እኛ አናውቅም። ሁል ጊዜ ለማስታረቅ ሰው የሆነ ኢየሱስ እኛ አናውቅም። አንድ ጊዜ በሞቱ፣ አንድ ጊዜ በመስቀል ስራው ባደረገው ስራው ታርቀናል። አሁንስ ብንበድል ካላችሁኝ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። አንድ ኃጢአታችሁን የያዛችሁባቸው ተይዞባቸዋል፣ ይቅር ያላችኋቸው ይቀርላቸዋል ይላል። ንስሐ እንገባለን፣ ስጋውንና ደሙን እንቀበላለን፣ እንታረቃለን፣ ከኃጢአት እንነጻለን እንጂማ ኢየሱስ ክርስቶስ አሁንም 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 ለማስታረቅ ሰው የሆነ አይደለም። ይሄ እነሱ የሚሉት ለማስታረቅ በሰማይ ቆሞ ሲያስታርቀን ይኖራል የሚሉ ከሆነ ሌላ ኢየሱስ ነው። ለዚህ ማስረጃ ልስጣችሁ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምራችሁ አንብቡት። ከዚህ ወዲህ እንዲህ ያለውን ክርስቶስ አናውቀውም ይልና ቅዱስ ጳውሎስ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። አያችሁ፣ ከራሱ ጋር ያስታርቀን ነበር። ምክንያቱም በነቢያት አልተቻለም። ባቢሎንን ፈወስናት አልተፈወሰችም ብለዋላ ነቢያት። ጽድቃችን የመርገም ጨርቅ ሆኗል ብለዋላ ነቢያት፣ አልቻሉትም። በኦሪት ካህናት ተሞከረ፣ አልተቻለም። ታዲያስ በራሱ ራሳችንን አቀረበን። አያችሁ፣ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ነው የሚለው። ኃላፊ ነው። አሁንም እያስታረቀ ነው አይልም። ከዛስ እንግዲህ በእኛም የማስታረቅን ቃል አኖረ አለላችኋ። አያችሁ፣ በክርስቶስ ፈንታና በክርስቶስ ምትክ ሌሎች አስታራቂዎችን ሰጠን። ምክንያቱም እሱ በማስታረቅ ስራ ጸንቶ ስለማይኖር አስታረቀን አንድ ጊዜ በመስቀሉ። ያስታርቅ ነበርና የሚለው ቃል የሚያመለክተው ይህንን ነው። አሁንም አሁንም ያስታርቃል የሚሉን ከሆነ ግን እሱ ሌላ ኢየሱስ ነው። አንድ ይሄንን የምንጠቀልልበት አንድ ቁም ነገር ላሳያችሁ። ሁሉም ቁም ነገር ነው። ነጥቧ እንድትጨብጡ ብዬ ነው እነዚህን ነገሮች በመሃል በመሃል ማመጣቸው። ሊቁ ዮሐንስ አፈወርቅ በረከቱ ትደርብንና እንዲህ አለ። አሜን አትሉ? እንዲህ አለ። ምን አለ መሰላችሁ? ብርቱ መድኃኒት አንድ ጊዜ በመወሰዷ ምክንያት ጽኑውን ደዌ ታድናለች አለና፣ ደካማ መድኃኒት ግን ደጋግማ በመወሰዷ ደካማ በመሆኗ ይታወቃል አለ። ልድገመው አይደለ? ብደግመው ጥሩ ነው። ልድገመው አይደል? ስሙ። ብርቱ የሆነች መድኃኒት አንድ ጊዜ በመደረጓ ምክንያት ጽኑዋን ደዌ ታድናለች አለ። ደካማ መድኃኒት ግን ተደጋግማ በመወሰዷ ምክንያት ድካሟ ይገለጣል አለ። እዩ እስኪ፣ አንድ ብርቱ መድኃኒት ስትወስዱ በሽታችሁ ንቅል ያደርገዋል አይነቅለውም? አይደለ? ጽኑ ደዌ ሆኖ ግን በጣም ተደጋግማ የምትወሰድ ከሆነች የበሽታው ኃይል ከመድኃኒቱ ኃይል ስለበለጠ ደጋግማ መወሰድ ወይም የረጅም ጊዜ treatment ያስፈልጋል። እዩ፣ ኢየሱስ ክርስቶስ አንድ ጊዜ በመስራቱ ምክንያት ጽኑ ሕመማችንን፣ ጽኑ ደዌያችንን አንድ ጊዜ ሰው በመሆኑ፣ አንድ ጊዜ በመታመሙ፣ አንድ ጊዜ በመስራቱ አንድ ጊዜ በመሞቱ ምክንያት ጽኑ የሆነ ደዌያችንን አድኖናል አላዳነንም? ስንት ጊዜ ወገኖቼ? ብርቱ የሆነ መድኃኒት አንድ ጊዜ በመወሰዱ ጽኑን ደዌ ነው የሚያድነው። አንድ ጊዜ በመወሰዱ። ደጋግሞ የሚወሰድ ከሆነ እሱ ግን ደካማ መድኃኒት ነው ይላል። ወገኖቼ ኢየሱስ ክርስቶስን ክብር ይግባውና ደጋግሞ ያስታርቃል፣ ደጋግሞ ይለምናል፣ ደጋግሞ ያማልዳል፣ በሰማይ እየታየ ያማልዳል የሚሉን ከሆነ ስለ ደካማው ኢየሱስ ነው የሚያወሩ። ምክንያቱም አንድ ጊዜ ብስራ ብቻ መስራት አልበቃውም ነው የሚሉን። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ብርቱ አይደለም እያሉን ነው። እኛ እናውቀውም ይሄን ኢየሱስ። እኛ ከእመቤታችን ከቅድስት ድንግል ማርያም የቀጸልነው ትምህርት ቢኖር ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና አለች። ኢየሱስ ክርስቶስ ብርቱ ነው? ብርቱ አይደለም? አንድ ጊዜ ብቻ መስራት የሚበቃው ብርቱ መድኃኒታችን ነው። ሁል ጊዜ ማስታረቅ፣ ሁል ጊዜ ማማለድ፣ ሁል ጊዜ መቆም፣ ሁል ጊዜ እየታየ መኖር አለበት የሚሉን ከሆነ ግን ስለ ደካማው ኢየሱስ ነው የሚያወሩት። እሱን ኢየሱስ አናውቀውም ነው የምንለው። ሌላ ነው ይሄ። ለዚህማ ሁል ጊዜ ሲሰሩ የነበሩ የኦሪት ካህናት አልነበሩምን? ሁል ጊዜ ለማስታረቅ ሰው የሆነ ከሆነ አንድ ሁለቱን በአንድ አካል ከእግዚአብሔር ጋር ሊያስታርቅ የመጣው አስታርቆ ጨርሶ ገነትን ከፍቶ ሲኦልን በዝብዞ የጠብ ግድግዳውን አፍርሶ የጎሰቆለውን ባህሪ አድሶ ወደ ሰማይ ሄደ በጥንት ክብሩ መልሶ። ክብርና ምስጋና ለእርሱ ይግባው። ይሄ ቃል የሚያጥርን ሕሊና ያልመረመረውን ቃል ገልጦ ሊናገረው አይችልም ይላሉ ሊቃውንት። ሕሊና መርምሮ ማይችለውን ቃል ገልጦ ሊናገር የማይችል ጥቂት ቃላት ናቸው እነዚህ አባቶቻችን ያስቀመጡልን። ሁለተኛውና በጣም የምናስተውለውን ነጥብ ደግሞ ላንሳላችሁ። እዩ፣ ሰላምን ያደርግ ዘንድ ጥልንም ይገድል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። ወገኖቼ ክብር ይግባውና ጌታችን ለምን የመጣ ይመስላችኋል? እዩ፣ እኔና እናንተ አምላክ መሆን ሽተን የሰውነት ባህሪያችን በኃጢአት ምክንያት ጎሰቆለ። ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ጮኸ። ሰው ባህሪያችን ጎሰቆለ፣ ተፈጥሯችን ተበላሸ። ታዲያ ምን ያድርግ እግዚአብሔር? ወገኖቼ እስኪ አንድ ጥያቄ ልጠይቃችሁ። አንዲት ሸክላ ሰሪ ሸክላው ቢሰነጠቅባት ሸክላውን ትለስነዋለች ወይስ አፍርሳ ትሰራዋለች? አይደለምን? ነው አይደለም? ስትለስነው ነው የምትለው? አፍርሳ ነው የምትሰራው። ይኸውላችሁ ሰው በኃጢአት ምክንያት ሲሰነጠቅ፣ በበደል ምክንያት ሲሸረፍ አፈር ነህና ወደ አፈር ትመለሳለህ ብሎ እንደ ሸክላ ሰሪ ሞትን የምህረት አካል አድርጎ እግዚአብሔር ለወጠው ይላል ባስልዮስ ዘቂሳርያ። እዩ፣ ሞተን አዲስ ሆነን እንድንሰራ፣ ፈርሰን አዲስ ሆነን እንድንሰራ፣ መፍረስን መበስበስን የአዲስ ሸክላ አሰራር አደረገውና ቀየረው። ሞት እንኳን የእግዚአብሔር የምህረት አካል ነው ወገኖቼ። ለዚህ እኮ ነው አንተ ሰነፍ የቆሮንቶስ ገበሬ፣ አንተ የዘራው ስንዴ ካልፈረሰ ካልበሰበሰ ፍሬ አያፈራም አይደል ያለው ቅዱስ ጳውሎስ። ሞት እንኳን የምህረቱን አካል አደረገው። እዩ፣ አንድን አዲስን ሰው በራሱ ይፈጥር ዘንድ ነው የመጣው ይላል። እቺን ቃል ጥቂት ላብራራት። ከቃሉ ጋር ናቸው። ሊቃውንት እንዲህ ያስተምራሉ። ጥንተ ተፈጥሮና ሐዲስ ተፈጥሮ ብለው ያስተምራሉ። እደግመዋለሁ። ጥንተ ተፈጥሮና ሐዲስ ተፈጥሮ ብለው ያስተምራሉ። ጥንተ ተፈጥሮ የሚባለው የአዳምና የሔዋን በጥንት ፍጥረት መፈጠር ነው። እሱ ጥንተ ተፈጥሮ ይሉታል። ሐዲስ ተፈጥሮ የሚባለው ክብር ይግባውና መድኃኒተ ዓለም ኢየሱስ ክርስቶስ እጆቹን ዘርግቶ በመስቀል ላይ አንድ ጊዜ ዓርብ ዕለት የፈጠረን ፍጥረት እሱ አዲስ ተፈጥሮ ይሉታል። ለዚህ ነው አሁን ያነበብኩላችሁ የኤፌሶን መልእክት ምዕራፍ 2 አንድን አዲስን ሰው በራሱ ይፈጥር ዘንድ የሚለው አዲስ ፍጥረት ማለት እሱ ነው። ሁለቱን ላነጻጽርላችሁ እና ወደ ጉዳይ ልንደርደር። እስካሁን ጉዳይን አልጀመርክም እንዴ እንዳትሉኝ እና ጥላችሁኝ እንዳትሄዱ አደራ። ወደዚህ ጉዳይ ማለት ነው። እዩ፣ በጥንት ፍጥረት ዓርብ ዕለት ነው የፈጠረን አይደለም። በጥንት ፍጥረት ሰው የተፈጠረው መቼ ነው? ዓርብ ዕለት። በሐዲስ ተፈጥሮስ መቼ ነው የተፈጠረው? ዓርብ ዕለት። አንድ ሁለተኛስ፣ በጥንት ፍጥረት በእጁ አፈር ዘግኖ ፈጠረን። በአዲስ ፍጥረትስ በእጁ ችንካር ተክሎ ፈጠረን። በጥንት ፍጥረትስ ዓርብ በቀትር ፈጠረን ይላሉ ሊቃውንት። በጥንት ፍጥረት። በአዲስ ፍጥረትስ ዓርብ 6 ሰዓት ላይ ፈጠረን ወገኖቼ። ለዚህ ነው ዓርብ የሆነው፣ በአጋጣሚ የሆነ አይደለም። የእግዚአብሔር የፍጥረት ምስጢር ነው ይሄ። አሁን ሌላ ነገር ላነጻጽርላችሁ። አንድን አዲስን ሰው በመስቀል ላይ ነው የፈጠረው። ለዚህ ነው ቁጥር 10 ቅድም የነገርኳችሁ ጥቅስ ቁጥር 10 ኤፌሶን ምዕራፍ 2 ነው እያብራራን ያለ ነው። ቁጥር 10 መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይላል። መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይላል። ፈጣሪያችን ነው የምንለው ኢየሱስ ክርስቶስ። ለዚህ እዩ፣ ዓርብን ዓርብን ፍጥረትን ፍጥረትን ካነጻጸርን ካልቀረ እግዚአብሔር በጥንት ፍጥረት ዓርብ ዕለት ሰውን ፈጥሮ ከጨረሰ በኋላ፣ እግዚአብሔር በስድስተኛው ቀን ሰውን ፈጥሮ ከጨረሰ በኋላ በሰባተኛው ቀን ምን ሆነ ነው የሚለው? ኧረ ጮክ በሉ። አረፈ አይደል የሚለው? እሰይ። አሁን ላሳያችሁ አንድ ነገር፣ አንድ ነገር ላሳያችሁ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨከን ዓርብ ዕለት ስጋውን ቆርሶ ደሙን አፍሶ ነፍሱን ሰጥቶ የእርቅን ስራ ሰርቶ አንድን አዲስን ሰው ፈጥሮ ከጨረሰ በኋላ የሚጠብቀው በጥንት ፍጥረት እግዚአብሔር 6 ቀን ፈጥሮ በሰባተኛው ቀን አረፈ እንደተባለ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ስራ፣ የመስቀል ስራ፣ የሞት ስራ፣ የማዳን ስራ፣ የማስታረቅ ስራ ከጨረሰ በኋላ የሚጠብቀው ማረፍ ነው። እደግመዋለሁ። የሚጠብቀው ምንድን ነው? በጥንት ፍጥረት እግዚአብሔር ፍጥረትን ከፈጠረ በኋላ አረፈ ከተባለ ክብር ይግባውና መድኃኒተ ዓለም ኢየሱስ ክርስቶስ ከፈጸመ በኋላ ተልእኮ የሚጠብቀው ማረፍ እንጂ ሌላ ስራ የለበትም። አንዳንድ ቤተክርስቲያንን እናድሳለን የሚሉ ሰዎች የጻፏቸው ጽሑፎች ምን እንደሚሉ ታስታውሱ ነበር? እናንተማ ምን በወጣችሁ፣ እኛ እናስታውሰው እንጂ ወደኛም ወደ አባቱም በሰማይ ሄዶ ይሰራል ይሏቸዋል። በሰማይ ገና እግሮቻችንን ያጥባል የሚሉ ጽሑፎች አንብቤያለሁ። ወገኖቼ፣ በሰማይ የሚጠብቀው የምልጃ ስራ፣ በሰማይ የሚጠብቀው የመውጣት የመውረድ ስራ የለበትም። በሰማይ የሚጠብቀው ቁመት፣ በሰማይ የሚጠብቀው መቃተት፣ በሰማይ የሚጠብቀው ልመና የለበትም። ምክንያቱ አርፏልና። በጥንት ፍጥረት እግዚአብሔር ፍጥረቱን ከፈጠረ በኋላ አረፈ ከተባለ በሐዲስ ፍጥረትማ ይሄ ነው የሚሆነው። ይሄንን በሁለት የእግዚአብሔር ቃል ማስረጃዎች ላሳያችሁ። ከዚህ በኋላ ያሉትን ቃላት በጥንቃቄ ተመልከቷቸው። የቀደሙትን ተዋቸው እያልኳችሁ አይደለም። ማረፉን ነው አሁን የማሳያችሁ። ሁለት የእግዚአብሔር ቃል ከመጀመሪያው ልጀምር። ዕብራውያን ምዕራፍ 10 ቁጥር 11 እንዲህ ይላል። ወጣቶች፣ እነዚህን ትምህርቶች በመጨከን መናገር የሚገባን ቢያንስ ቤተክርስቲያን ምን እንደምትል በትንሹ እንድታውቁ ነው። እንደምታውቁ እናውቃለን። ግን አንዳንዶቻችሁ እንዳያስደነግጧችሁ ነው። ይሄ ገበሬ አስደንግጥ ጥቅስ፣ እነሱ ገበሬ አስደንግጥ ጥቅስ ይሉታል። ገበሬ እንኳን ብልህ ነው፣ የሀገራችን ፈሊጠኛ ነው። እነሱ ለቋንቋቸው ተጠቅመው ነው ገበሬ አስደንግጥ ጥቅስ እያሉ እየጠቀሱ እንዳያስደነግጧችሁ ነው። አንድ ሰሞን ድሮ እንደዛ ይሉ ነበር ይባላል። ማርቆስ 18 እንዲህ ይላል። አረ እንዳትጽፉት በሞቴ።
ቆዩ እንዳትጽፉት። እንዲህ ይላሉ አሉ ማርቆስ 18 ማርያም አታማልድም ይላል ብለው ይሉ ነበረ። እና አንድ ምስኪን ኦርቶዶክሳዊ ድንግጥ ይልና ቤቱ ገብቶ ማርቆስ 18ን ሲገልጽ ማርቆስ 18 የሚባል የለም 16 ላይ ያበቃል። እና እንዲህ አይነቱን ጥቅስ ገበሬ ያስደግጥ ጥቅስ ይሉታል። ለዛ ነው እንዳትጽፉት በሞቴ ብዬ የጮኩባቸው። እንደዚህ እያረጉ እያስደነገጡ ይዘውት ወደ በረት የገቡት ስንት አለ መሰላችሁ? ለዚህ ነው ቢያንስ ቢያንስ ጥቂት ነገር ስሙ ብለን የምንለምናችሁ። ሰምታችሁታል እኮ ግን ለማስታወስ ያክል ነው። ታውቁታላችሁ፣ ትኖሩበታላችሁ። ግን ትንሽ ብልጭ እንዲልላችሁ እኮ ነው። ዕብራውያን ስንት አልኳችሁ? የምትጽፉ ሰዎች 10:11 እንዲህ ይላል። ይኸውላችሁ በዛው መጽሐፍ ቅዱስን እያጠናችሁ እንድትሄዱ ነው። ዕብራውያን 10:11 ምን ይላል? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ደግሞ አለው ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ማን መሰላችሁ? ይሄ የኦሪቱ ሊቀ ካህናት። በኦሪት እግዚአብሔር በሊቀ ካህናት በደም በታቦት ኪዳን ነበረው። የኦሪቱ ሊቀ ካህናት ሕዝቡን ከእግዚአብሔር ጋር ለማስታረቅ ምን ያደርግ ነበር መሰላችሁ? በየዓመቱ ዕለት ዕለት የሚለው የምን ነው? የዕለት መስዋዕት የዓመት መስዋዕት እያቀረበ ዕለት ዕለት እያገለገለ ይኖር ነበር። ማን? የኦሪቱ ሊቀ ካህናት። እንግዲህ ተከታተሉ። በጉልበት ነው እንዴ ማሳመናችሁ ነው እንዴ? እየሰማችሁ ይኗል። ዕለት ዕለት እያገለገለ የኦሪቱ ሊቀ ካህናት፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን ይላል። ለምን መሰላችሁ? የኦሪቱ ሊቀ ካህናት ሁል ጊዜ ዕለት ዕለት ማር ይቅር በል እያለ መስዋዕት እየሰዋ እጆቹን እየዘረጋ በመቅደሱ ፊት እየቆመ ሁል ጊዜ የሚያገለግለው ለምን መሰላችሁ? ቅድም ያልኳችሁ ኃጢአትን ፍጹም ማስወገድ ስላልቻለ። እዩ፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ የማይችሉትን ይላል። እነዚያን መስዋዕቶች አለ። የትኞቹን? የፍየል፣ የትኞቹን? የላም፣ የትኞቹን? የበግ፣ የትኞቹን? የጨረባ መስዋዕት እያቀረበ ምንም ያደረጉ ግን ኃጢአትን ማስወገድ የማይችላቸው ለምን? የሞተው ሰው ነው፣ የወደቀው ሰው ነው፣ የሚሰዋው በግ ነው። ምን ቤዛዊ መስዋዕት ይስተካከላል? ስለዚህ ኃጢአትን ማስወገድ ግን ከቶ አልቻሉም። ስጋዊ እድፈትን ማራቅ ቻሉ እንጂ ነፍስን መታደግ ግን አልቻሉም። ሕሊናን ማንጻት ግን አልቻሉም። ስለዚህ ኃጢአት መወገድ ባለመቻሉ በእነዚህ መስዋዕቶች ምክንያት የኦሪቱ ሊቀ ካህናት ሁል ጊዜ ለማገልገል ተገደደ። እየሰማችሁኝ ነው? የሁል ጊዜ አገልጋይ የሁል ጊዜ ሰራተኛ ሆነ ይላል። አንድ ከዛ ይቀጥላል። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። አያችሁ፣ ሁል ጊዜ ለማገልገል ሁል ጊዜ መስዋዕት ስለሚሰዋ ኃጢአት ስላልተወገደ የኦሪቱ ሊቀ ካህናት ሁል ጊዜ ለመቆም ተገደደ። እየሰማችሁኝ ነው? ይሄንን እያቀረበ ቆሟል። በ continuous tense እናንተ ተማሪዎች በምትሉት የሁል ጊዜ በሚደረግ ግብር ገለጸው። እየሰማችሁኝ ነው? ስለ ክርስቶስ ይቀጥላል፣ ያነጻጽራል ሊቀ ካህናቱን ምን ይላል? ስለ ክርስቶስ ሲናገር እርሱ ግን ማን ነው? እሱ ማን ነው? እሱ ኧረ በሞት ጮክ በሉ። ኢየሱስ ክርስቶስ የአዲስ ኪዳኑ ሊቀ ካህናት። እርሱ ግን አንድን መስዋዕት፣ ስንት መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይልላችኋል። እዩ፣ ያኛው ዕለት ዕለት፣ ይሄኛውስ አንድን መስዋዕት። እነዚያ ብዙ መስዋዕት፣ እሱስ አንድ ራሱን አንዱን ለዘላለም፣ አንድ ራሱን ለዘላለም አንድ ጊዜ አቀረበና ምን አለ?
ቆመ ወይስ ተቀመጠ? ኧረ ጮክ ብሉ፣ አስተያየት እንኳን አድርጉልኝ እንጂ። ቆመ ተቀመጠ? ተቀመጠ ይላል። ቅድም በመግቢያ ምን ብያችኋለሁ? እግዚአብሔር በጥንተ ፍጥረት በ6 ቀን ከፈጠረ በኋላ ምን አለ? ተቀመጠ የሚለው ማረፉን አያረጋግጥም? እየሰማችሁኝ ነው? ይኸውላችሁ ያኛው ዕለት ዕለት እያገለገለ ኖረ፣ ምክንያቱም ኃጢአት ስላልተወገደ። ኢየሱስ ክርስቶስ ግን አንድ ጊዜ በመስራቱ ምክንያት ስለበቃው አንድ ለዘላለም አቀረበና ምን አለ? ተቀመጠ። ወገኖች ኢየሱስ ክርስቶስ አሁን በሰማያት ሊያገለግለን ቆሟል፣ ሊቀ ካህናችን ስለሆነ አማላጃችን ነው የሚሉ በሙሉ ስለሌላ ኢየሱስ ነው የሚያወሩት። ሌላ ነው የሚያወሩት። ሁል ጊዜ ለማስታረቅ በሰማይ የሚቆም ከሆነ የኦሪቱን ሊቀ ካህናት አደረጉታ። ምክንያቱም ኃጢአት አልተሰራማ። እሱ ግን አንድ ጊዜ ራሱን በማቅረቡ ምክንያት ስርየት አስገኝቷል ብለን ካመን ተቀምጧል። ይሄንን እኔ አይደለም የምተረጉምላችሁ በሞቴ ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና እንዲህ አለ። እቺን ጻፏት፣ የምትችሉ ጻፉ፣ በህሊናችሁ የምትችሉ ደግሞ አስቀምጧት። ምን ይላል መሰላችሁ? ሊቀ ካህናት ሲል ብትሰማው ኢየሱስን አለ፣ ኢየሱስ ክርስቶስን ሊቀ ካህናት ሲል ብትሰማው ዘወትር የሚያገለግል አይምሰልህ። ይኸውላችሁ ከኛ ቤት የወጡት አንዳንዶቹ ሊቀ ካህናችን እሱ ነው እና አሁን በሰማይ አገልጋያችን ነው፣ በሰማይ አማላጃችን ነው ይላሉ። ዘጋ ተመልከቱ። ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልህ፣ ዘውትር የሚለምን አይምሰልህ፣ ዘውትር የሚያስታርቅ አይምሰልህ፣ ዘውትር መስዋዕት የሚሰዋ አይምሰልህ፣ ዘውትር ማር ይቅር በል የሚል አይምሰልህ፣ ዘውትር የሚያገለግል አይምሰልህ። ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልህ። ይቀጥላል ማብራሪያውን። ኢየሱስ ክርስቶስ ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ በሰማይ እዩ። ኢየሱስ ክርስቶስ አሁን በሰማይ ፍጹም ሰው ነው አይደለም? ፍጹም ሰው ፍጹም አምላክ ነው። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ፍጹም ሰው ነው። ሰው ነው ስንል ግን ይራባል፣ ይጠማል፣ ይታመማል፣ ይደክማል። ሁላችሁ ሊቁ እንዲህ ነው ያለው፣ ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ በማገልገሉ ስራ ጸንቶ አልኖረም። አንድ ጊዜ አገለገለ እንጂ እያገለገለ ጸንቶ አልኖረም አለ። አየህ፣ ይሄ ምን ማለት ነው? ተቀምጧል፣ አርፏል። አሁንም አሁንም ሊያስታርቀኝ ቆሟል ካልክ ስለሌላ ኢየሱስ ነው የምታወራው። ብዙዎች የተሳሳቱት በዚህ ቃል ነው። ብዙዎች ያሳዝናል። ሊቁ እግዚአብሔር እንዲህ ያሉ አባቶቻችንን ሰጠንና መንፈስ ቅዱስ ገለጠላቸውና እኛም ተማርንና ገባን እንጂ እኛም ኢየሱስ ክርስቶስን ሌላ አድርገነው ነበር። የአባቶቻችን አምላክ እግዚአብሔር ይመስገን። እነሱን የሰጠን ያለ ምስጢር ያልተወን ያነበቡትን ሁሉ ሳይተረጉሙ ያላለፉልን እነሱን የሰጠን እግዚአብሔር ይመስገን። ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልህ አለና አሁን እየጨረስኩ ነው። ጥቂት ማጠናቀቂያ ቃላቶችን ስሙ። ሊቀ ካህናት ሲል ዘውትር የሚያገለግል አይምሰልህ፣ ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ በማገልገሉ ስራ ጸንቶ አልኖረም አለና ይህን የሚያስረዳው ነገር ቀዊም እንጂ ነቢር ሲያገለግሉ መኖርን አያስረዳም አለ። መቆም ሲያገለግሉ መኖርን ያስረዳል። መቀመጥ ግን ሲያገለግሉ መኖርን አያስረዳም አላየ። ኢየሱስ ክርስቶስ ተቀምጧል። ስለዚህ ሲያገለግል አይኖርም። አንድ ጊዜ በመጨከን መስቀል ላይ ያገለገለው ለዘላለም እንዳያገለግል ነው። አንድ ጊዜ በመስቀል ላይ ማር ይቅር በል ያለው ለዘላለም ማር ይቅር በል ብሎ እንዳይኖር እኮ ነው ወገኖቼ። አንድ ጊዜ በስጋ ወራት በመጨከን የጮኸው ለዘላለም ሲጮህ እኮ እንዳይኖር ነው። አየህ፣ ነቢር ማለት የአገልግሎቱን መቀመጥ ማለት ቀዊም መቆም ነው። እያቀረበ ቆሟል የተባለው ሲያገለግል የኖረው የኦሪቱ ሊቀ ካህናት ነው። ምክንያቱም ኃጢአት ስላልተወገደ ነው።
የአዲስ ኪዳኑ ሊቀ ካህናት ክብር ይግባውና ኢየሱስ ክርስቶስ ሊቀ ካህናት ሲሆን ግን ሁል ጊዜ ለማገልገል ሊቀ ካህናት ይሆን አይደለም። እናንተ ይሄን ሲያረጋግጥልን ተቀመጠ ነው የሚለው። ይህ የአገልግሎቱን መጠናቀቅ ያሳያል ይላል። በረከቱ ይደርብንና ሁለተኛ እነዚህን ቃላት ተናግሬ አንድ መጠቅለያ ላይ ደርሼ ያበቃለሁ። ለዛሬ ብዙ ነገር ነው፣ ግን ጥቂቷን ብቻ እንድንሰማ ነው። ወገኖቼ እዩ፣ የሚቆም ለማማለድ የሚቀመጥ ግን ለመፍረድ ነው የሚቀመጠው። እደግመዋለሁ፣ የሚቆም ለማማለድ ነው፣ የሚቀመጥ ግን ለመፍረድ ነው። እነዚህን በመጽሐፍ ቅዱስ ማስረጃዎች ላሳያችሁ። ሐዋርያት ጌታችንን መጡና እኛ ሁሉን ትተን ተከተልንህ፣ ምንድን ነው የምናገኘው ብለው ጠየቁት በወንጌል። ጌታም እንዲህ አላቸው፣ እናንተ በ12ቱ የእስራኤል ነገድ ዙፋን ላይ ተቀምጣችሁ ምን ታደርጋላችሁ? በሉት እስኪ። ተቀምጣችሁ መቀመጥ ለመፍረድ ነው ወገኖቼ። አንድ ትንቢተ ዳንኤል ምዕራፍ 4ን ተመልከቱ። በዘመናት የሸመገለውም በዙፋኑ ተቀመጠ ይልና ፍርድም ሆነ ይላል። ተቀመጠ፣ ከዛስ ምን ሆነ? ፍርድም ሆነ። ሁለት። ሶስተኛ መጽሐፈ ሲራክን አንብቡት፣ ምዕራፍ 2 ምን ይላል መሰላችሁ? ተቀምጠህም ፍረድላቸው ይላል። የተቀመጠ ለፍርድ ነው እንጂ ለምልጃ አይደለም። ለምልጃ ቆሟል የሚሉን ሁሉ ስለሌላ ኢየሱስ እያወሩልህ እንደሆነ እንዳትረሳ። ደግሞስ ሌላ ምስክር የላችሁም ካላችሁን ደግሞ አባ ሕርያቆስ ይኑርልና። ምን ይላል መሰላችሁ? በቅዳሴው አብ ወልድ መንፈስ ቅዱስ ይመረምራሉ፣ አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ አላላችሁ? አያችሁ፣ ከመቀመጥ በኋላ እኮ ያለው ፍርድ ነው። ለዚህ ነው ሮሜ ምዕራፍ 14 ቁጥር 10 ላይ፣ ሮሜ 14:10 ላይ ጥቅስ አብዝቼባችኋለሁ፣ ትምህርት ነው ብያችኋለሁ። ሮሜ 14:10 ላይ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን አላ። ተቀምጧል አላልኳቸው? የተቀመጠው የት ነው ካላችሁኝ የፍርድ ወንበር ላይ ነው የተቀመጠው። ወንበርማ ምልጃ የለው እንዴ! በመስቀል ላይ ቆመ፣ ማር ይቅር በል አለ። ሊቀ ካህናት ነውና እጆቹን ዘረጋ። ሊቀ ካህናት እንደመሆኑ ማር ይቅር በል አለ። ሊቀ ካህናት እንደመሆኑ መስቀል ላይ አስታረቀ። በግ ነውና ደሙን አፈሰሰ። ነዋ በግዑ ዘእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ነው ስለተባለ ራሱ መታረቂያ፣ ራሱ አስታራቂ፣ ራሱ ታራቂ የሆነ ብቸኛ ንጉሥ መስቀል ላይ የቆመ ሊቀ ካህን የተቀመጠ ንጉሥ ሆነና መስቀል ላይ አጠናቀቀላችሁ። ለዚህ ነው በራሱ ደም አነጻን የሚለው። በማንጻት ከአብና ከመንፈስ ቅዱስ ጋር እኩል ስለሆነ ሌላ እንዲያነጻ የጮኸ አይደለም፣ ራሱን ያነጻን። ዕብራውያን ምዕራፍ 1 ቁጥር 3። መጠቅለያዬ ኢየሱስ ክርስቶስ ተቀመጠ መባሉ ለምንድን ነው ያላችሁ እንደሆነ ለፍርድ ነው የተቀመጠው እንጂ ለምልጃ አይደለም። አሁንም አሁንም ይቃትታል፣ አሁንም አሁንም ያማልዳል፣ አሁንም አማላጄ ነው የሚል ካለ ስለሌላ ኢየሱስ ነው የሚያወራው። ደግሞ አለው እኛ በክርስቶስ የፍርድ ወንበር ፊት እንቆማለን። እሱ ተቀምጧል። ምን ላይ? የፍርድ ወንበር ላይ። አንዳንዶች ገና ሲመጣ ነው እንጂ ፈራጅ የሚሆነው አሁን በሰማይ አማላጅ ነው ይላሉ። የሚሉትን ልንገራችሁ። ገና ሲመጣ ነው እንጂ ፈራጅ የሚሆነው አሁንማ በሰማይ ይኸውላችሁ ይሄ ሌላ ኢየሱስ ነው። ምክንያቱም መጽሐፍ ቅዱስ እንዲህ ነው የሚለው፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ምን የሆነው ጌታ? ምን የሆነው? ምን የሆነው? የሚሆነው ወይስ የሆነው? የሆነው። የሚሆነው እነሱ እንደሚሉት ነበረ። የሆነው ምን የሆነው? ምን የሆነው? ወገኖቼ ወገኖቼ ለመነ፣ ታዘዘ፣ ጸለየ የሚሉት ቃላት ለፍጡራን የሚቀጸሉ ቃላቶች ናቸው። ሰው በመሆኑ በእኛ ቦታ የተገለጹ ቃላቶች ናቸው። ለፈጣሪ የሚገቡ አይደሉም ይላል። በረከቱ ይደርብንና ጎርጎርዮስ ዘንዚናዙ እየሰማችሁኝ ነው። እሱ ግን ፈራጁ ነው። ለዚህ ነው በግብር ስም በስራ ስም ቤትን የሚያንጽ አናጺ ይባላል። ስዕል የሚስል ሰዓሊ ይባላል። ትምህርት የሚያስተምር አስተማሪ ይባላል።
ፈራጅ የሚለው ቃል በልዩ ሁኔታ በመጽሐፍ ቅዱስ ውስጥ ስለተጻፈ፣ ይልቁንም በግብር ስም በመጽሐፍ ቅዱስ ላይ አማላጅ የሚል ስለሌለ ቤተ ክርስቲያን በቀጥታ የመጽሐፍ ቅዱስን የወሰደችው ፈራጅ ነው የምትለው። ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ምን የሆነው? ምን የሆነው? ፈራጅ የሆነው already የሆነ ነው እንጂ ገና ፈራጅ የሚሆነው አይደለም የሚለ የተቀመጠው ለዚህ ነው። ኦርቶዶክሳውያን ይሰማችኋል። አንድ ነገር ብቻ ልንገራችሁ። እሱ ፈጣሪ ስለሆነ አንድ ጊዜ ብቻ መስራት ይበቃዋል። እደግመዋለሁ። እሱ ፈጣሪ ስለሆነ ደጋግሞ መስራት አይጠበቅበትም። ሁለት አይነት ቃላት የስነ መለኮት ምሁራን ይናገራሉ። አካላዊ ቃልና ዝርው ቃል ወይም የፈጣሪ ቃልና የፍጡራን ቃል አለ ይሉና የፍጡራን ቃል ሁል ጊዜ ይሰራል። ምክንያቱም ፈጣሪ ስላልሆነ አንድ ጊዜ ብቻ መስራት አይገባውም፣ ደጋግሞ ይሰራል። የፈጣሪ ቃል ግን አንድ ጊዜ ይሰራል፣ ለዘላለም ያጸናል እንጂ ደጋግሞ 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 አይሰራም። ይህ አካላዊ ቃል ወይም logos divinity ይባላል ይላሉ። አሁን ጥያቄ ልጠይቃችሁ። ብርሃን ይሁን አለ እግዚአብሔር፣ ብርሃንም ሆነ ይላል አይልም? በቃሉን የፈጠረው አይደለም? ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ወገኖቼ እግዚአብሔር ብርሃን ይሁን ያለው ስንት ጊዜ ነው? ጠዋት ጠዋት እዚህ እናንተ ሰፈር እግዚአብሔር ማለዳ ማለዳ 12 ሰዓት ላይ እየተነሳ ብርሃን ይሁን ይላል? እንዲሁ ቀን በቀን ይላል? እኛ ሰፈር አይልም፣ እናንተ ሰፈር ይላል? ስንት ጊዜ አለ? አንድ ጊዜ ብርሃን ይሁን አለ። የብርሃናትስ መመላለስ ለሁል ጊዜ ሆነ። እየሰማችሁ ነው። አንድ ጊዜ ተናገረ፣ ጸኑ። በቃ ስንት ጊዜ መስራት ይበቃዋል? ስንት ጊዜ? ስንት ጊዜ? አንድ ጊዜ። ፍጡራን ከሆኑስ ሁል ጊዜ እንደ ኦሪቱ ሊቀ ካህናት ሁል ጊዜ መስራት ይጠበቅበታል። ኢየሱስ ክርስቶስ ሁል ጊዜ እየደጋገመ ያስታርቃል ካሉን ፍጡር እያሉን መሆኑ እንዳትረሱ። ሌላ ኢየሱስ ነው የሚነግሩን። እየሰማችሁኝ ነው? እንደውም ዮሐንስ አፈወርቅ አንዲት አስደናቂ ምሳሌ ይመስላል። እሷን ልመስልና ላብቃ። ምን ይላል መሰላችሁ? እግዚአብሔር ብዙ ተባዙ ምድርንም ሙሏት ያላቸው አዳምንና ሔዋንን ነው አይደል? አንድ ጊዜ ነው የባረከው አይደል? ይሄን በረከት እና እግዚአብሔር በየመኝታ ቤቱ እየመጣ ብዢ ተባዢ ምድርን ሙላት ይላል እንዴ? ይላል። በየመኝታ ቤቱ ይመጣል። እናንተ ጋር ይመጣል፣ እኛ ጋር ይመጣል። ስንት ጊዜ አለ? ይሄ በረከት ግን ለዘላለም እየሰማችሁ ነው። ይህ አካላዊ ቃል ኢየሱስ ክርስቶስ ሰው በመሆኑ ስግው ቃል ሰው የሆነ ቃል ቃልም ስጋ ሆነ ያልኳችሁ ይህ ቃል አንድ ጊዜ በመስቀል ላይ በመስራቱ ምክንያት ለዘላለም ሲያድን ይኖራል እንጂ ሁል ጊዜ እየደጋገመ ሲያስታርቅ፣ ሁል ጊዜ እየደጋገመ ሲያማልድ፣ ሁል ጊዜ እየደጋገመ ሲሰራ አይኖርም። እንዲህ የሚሉን ከሆነ እሱ ሌላ ኢየሱስ ነው። እየሰማችሁኝ ነው? እሱ ሌላ ኢየሱስ ነው። ሁለት ልጆች ናቸው አሉ። ይቆየን እዚህ ጋር እና ይሄ ጉዳይ ብዙ ነው። ሁለት ልጆች ናቸው አሉ። ይመራመሩ ላብራቶሪ ቁንጫ ይዘውላችሁ ገቡ እና ገቡና የቁንጫን አንድ እግሯን ቆረጧትና ብረሪ አሏት አሉ። በረረች እና ጻፉ ግኝታቸው። ምን ብለው ጻፉ? ቁንጫ አንድ እግሯ ሲቆረጥ ትበራለች ብለው ጻፉ። ወገኖቼ ደግሞ ማታ ሄዳችሁ ቁንጫ ስታስሱ እንዳትከርሙ። እኔ እግር ይኑራት አይኑራት እኔ አላውቅም። እንደው ለነገሩ ነው እቺ ያመጣሁት። ከመበላት ውጪ ተመራምሬ አላውቅም። እና እግር ስታስሱ እንዳታመሹ አደራችሁ። ይሱ እያለው ብላችሁ ሁለተኛ እግሯን ቆረጧትና ብረሪ አሏት። አሁንም በረረች። ግኝታቸውን ጻፉ። Finding two ብለው ምን ብለው ጻፉ? ቁንጫ ሁለት እግሯ ሲቆረጥ ትበራለች ብለው ጻፉ። በራለች። ሶስተኛ እግሯን ቆረጡና ብረሪ አሏት። አልበረረችም። ጮሁባት፣ አልበረረችም። ወረወሯት፣ አልበረረችም። ቁጥር 3 ምን ብለው ጻፉ? ቁንጫ ሶስት እግሯ ሲቆረጥ ጆሮ አይሰማም ብለው አይጽፉ መሰላችሁ? እንዴ ምን ያገናኘዋል? አንዳንዶች ምስኪኖች በዚህ ዘመን ምንም የማይገናኝ ነገር ውስጥ ከርመውላቸዋል። እግዚአብሔር ይግለጥላቸው፣ እግዚአብሔር ይመልሳቸው፣ እግዚአብሔር ያብራላቸው። እኛንም እንዲህ ከመሆን ይጠብቀን። ሌላ ኢየሱስ ይቆየን። እግዚአብሔር ቸርነት፣ እመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት ያጽናን።